አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ እንዲሁም የተወደዳችሁ ሀኒቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። Wow፣ ክሽናችን እዩ፣ አዲስ አደረግነው። አዲስ ዲዛይን፣ አዲስ ዱላፕ ጀደድነው፣ አሳደስነው። እዚህ ጋር ይሄ የምታዩት የፍሪጅ ቦታ ነው። ይሄ ደግሞ ምንድን ነው የሚባለው? አረ አስታውሱኝ። ይሄ ፍሪጅ ነው። ይሄ ደግሞ ትንሹ freezer የሚቀመጥበት ነው። ዱላፑም ዲዛይኑም አዲስ ነው። አያችሁ፣ ማድ ቤታችን አዲስ የተሰራ ገና ዛሬ ጨረሱት። አያምርም? ማሻ አላሁ ላ ቁወተ ኢላ ቢላ። ያው ገና መስኮት አልጨረሱም። መስኮት ነው የቀረ window። ይሄንን ካስተካከሉት ሁሉም ነገር ተጨረሰ። አይ ያው የታችኛው ዱላፕ፣ ይሄኛው ደግሞ የላይኛው ነው። ማብራቶቹም አዲስ አዲስ ዲዛይኖች ናቸው። አያምሩም? ከዱላፕ ጋራ ተያያዥነት ያላቸው ነው እና ማድ ቤታችን አዲስ የተሰራ ማለትም እየታደሰ ይሄንን ይመስላል። እርግጠኛ ነኝ እንደሚያምር ምንም ጥርጥር የለኝም። እናንተም እንደዚህ ያማረ ህይወት ይወፍቃችሁ እላለሁኝ። ያማረ ህይወት፣ ደስ የሚል ህይወትን፣ ህይወት ብቻ ጥሩ ህይወት መኖር ማለትም ፋሽኖችም ይሁን የቤት ስፋት ምናምን ኢማን ከሌለበት ምንም ሀብት ቢኖረን ጥቅም የለውም፣ ዋጋም የለውም። ሁሉም ነገር ያየነው ነገር ዋጋ ቢስ ነው የሚሆነው ሁሉም ነገር። ግን ያው የልብ ኢማን የውስጡም የውጭውም ከስነ ምግባር ጋራ መልካም ነገር የምንሰራበት፣ የምንሰድቅበት፣ ከአላህ ጋራ የሚያቆራኘን ህይወትን እንደዚህ ሰፊ አርግቶ ሲሰጠን በጣም ነው ደስ የሚለው፣ በጣም ያስደስታል። እና ከተሟላ ኢማን ጋራ ይስጠን። አላህ ሲሰጠን ዝም ብሎ አይደለም፣ ዝም ብለን እንትን የምንልበት ሳይሆን ከሰዎች ጋር የምንፎካከርበትን ንብረት እኔ ያለኝ፣ እኔ ከማን አንሳለሁ፣ እኔ እኮ እንደዚህ ነን የምንልበት፣ ራሳችን የምናይበት ሳይሆን አላህን የምናወሳበት፣ ህይወታችን ከአላህ ጋር ያለ አላቃን የምናሳምርበት፣ ደካሞችን የምናስታውስበት፣ የቲሞችን የምንንከባከብበት፣ የሌለውን የምናስደስትበት፣ ሰደቃ የምናወጣበት፣ የዛሬ የአዱኛውን ሳይሆን አሄራችን የምንገዛበት የሆነውን ህይወትን አላህ ይወፍቅን። ሀብትም ሲሰጥን አሄራችን የምንገዛበት። ለዚህም አይደል አላህ ሱብሓነሁ ወተዓላ ቁርአን ውስጥ ማን ነው እኔን የሚያበድረን ይላል እኮ። አላህ ኻሊቀል ከውን ሆኖ፣ እሱ ሰጭ ሆኖ፣ ለጋሽ ሆኖ ገና ከኛ ብድርን ይፈልጋል። ለምን? ለራሱ ነው አይደለም። እኛ ዛሬ ያበደርነው ነገር ነገ እጥፍ ድርብ አርግቶ ስለሚተካልን ነው። ዛሬ ያልዘራነው ነገር ነገ ልናጭደው ስለማንችል ማለት ነው። ዛሬ ዘርተን ነው፣ የሰው ልጅ ዘርቶ ነው የዘራው ነው የሚያጭደው። ያልዘራውን ግን ሊያጭድ አይችልም። ለዛ ዛሬ ዱንያ ላይ ሆናችሁ ዝሩ ይለናል። ነገ ለምን? ነገ ልናጭደው። ስለዚህ ዛሬ የሰራነው ነገር ነው ነገ ልናጭደው የምንችለው። እና ይህንን ልናጭደው የምንችል ኢማን ካለን፣ አላህ የሰጠን ጸጋ እሱ በሚፈልገው መልኩ መጠቀም ስንችል ነው።
አላህ አምዛሪዎችን ስለማይወድ አታበዝሩ ብሎም ጥንቃቄ ሰጥቶናል ቁርአን ውስጥ። ያንን ካወቅንበት ከአላህ ጋር ያለን ቅርኙነት ያሳምረናል እና አላህ ኢማን የተሞላበት ከአላህ ጋር የሚያገናኘን አላቃችን ከአላህ ጋር ያለን አላቃ የምናሳምርበት የሆነ ህይወትን ይወፍቀን ይወፍቃችሁ። ማድ ቤቴን ላሳያችሁ ብዬ ነው። ማሻአላሁ ላ ቁወተ ኢላ ቢላህ። ሰላም ሁኑ፣ ቸር ሁኑልኝ። ወቢላሂ ተውፊቅ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።